ፈተናው እንዴት ነበረ?
ሆስፒታል ራሱ እስከ መግባት ደርሼ ነበር።
በደንብ ጠብቄ ነበር። ያው ትጠብቃለህ።
አንዳንዴ ስወድቅ አያለው፣
ያው እንደ አንድ ተማሪ
ለፍቼበታለሁ፣ እንቅልፌን ሰውቼበታለሁ።
ውጤት አልመጣም።
ስለ ህገወጥ ፍልሰት አስከፊነት ምን ያህል ታውቃላችሁ?
ህጋዊ ባልሆኑ ሰዎች መያዝ አለ።
ለሆነ ደላላ አንድ 50 ሺህ 100 ሺህ ብር ይከፍላል።
የሆነ አካላቸው ተጎድሎ ነው የሚመጡትና
ከስንት አንድ ነው ውጤታማ ሆኖ የሚመጣው ማለት ነው።
ለሚያዩንም ሰዎች ምን ትመክራላችሁ?
የራሳችንን passion ኣችንን ብንፈልግ
ብዙ ተማሪዎችን ልብ በደንብ እየሰበረ ያለ ነገር ምንድነው? Expectation ይመስለኛል። በትምህርት ብቻ አይደለም ሰው የሚያልፍለት አይደለም። Plan A እና plan B ብለን ማዘጋጀት አለብን።
እሰራለሁ ብሎ ካመነ የትም ቦታ ቢሆን ስኬታማ ይሆናል።
ሰላም እንደምን አላችሁ ውድ ተከታታዮቻችን፣ ይህ በምሳሌ ሚዲያ የሚቀርብላችሁ ለየት ያለ ፕሮግራም ነው። ዛሬ እንግዲህ የ2017 ዓመተ ምህረት የዩኒቨርሲቲ መግቢያ ፈተና ተፈትነው የመጡ ተማሪዎች አሉ። ከነሱ ጋር ጥሩ ቆይታ እናደርጋለን። ከነሱ ጥሩ ትምህርት እንደምትማሩ ተስፋ እናደርጋለን። እንግዶቼ ከአጠገቤ ይገኛሉ። በቅድሚያ ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። እንኳን ደህና መጣችሁ።
እንኳን ደህና ቆየህን።
እንኳን ደህና ቆያችሁ።
እስቲ ስማችሁን አስተዋውቁን።
እሺ፣ ስሜ መክሊት አየለ ይባላል። የ2017 የድሪም ሰክሰስ አካዳሚ 12ኛ ክፍል ተማሪ እንዲሁም የ entrance exam ተፈታኝ ነበርኩኝ።
እሺ፣ እኔ ስሜ አብዲ ደበል ይባላለሁ። የ2017 exam ተፈታኝ ነበርኩ።
በድጋሚ እንኳን ደህና መጣችሁ እላለሁ። እስቲ ስለ ፈተናው እናወራ። ፈተናው እንዴት ነበረ? ውጤቱስ ጥሩ ነው?
እሺ፣ ፈተናው በጣም አሪፍ ነበር፣ እግዚአብሔር ይመስገን። ድባቡም actually የሚፈትኑት ሰዎችም ሆነ የደህንነት አስጠባቂዎች በደንብ support ሲያደርጉን ነበር፣ emotional በደንብ ሲደግፉን ነበረ። በሰላማዊ መንገድ ነበር ፈተናውም ያለቀው፣ እግዚአብሔር ይመስገን። ውጤቱም አሪፍ ነበረ፣ አሪፍ ነበር።
ያው እሷ እንዳለችው አሪፍ ነበረ። ያው ጥሩ ጊዜ ያሳልፈናል። እዛም ውስጥ ስንገባ ለፈተናም አሪፍ ነገር ነበር። ያው ከውጪ እንደምንሰማው አልነበረም። ጥሩ ነገር አጋጥሞናል። ይሄን ይመስላል።
እና እሺ፣ ቀጣይ ላይ 2018 ላይ ተፈታኞች አሉ፣ 12ኛ ክፍል ተፈታኞች አሉ ከእናንተ በኋላ ማለት ነው። ለእነሱ እስቲ እንደ ልምድ እንደ ተሞክሮ እንዲሆናቸው እንዴት ነበረ ፈተናውን ስትዘጋጁ የነበረው? ተሞክሯችሁን እስቲ ቅድመ ዝግጅታችሁ እንዴት ነበር ስትዘጋጁ የነበረው?
እሺ፣ actually እኛ class የጀመርነው ክረምት ላይ ነበረ እና ከክረምት ጀምሮ እስከ ግማሽ አመት እስኪደርስ ድረስ የ9፣ የ10 ና የ11ዎችን note ን እየያዝኩኝ እንዲሁም እያጠናው ነበረ። ግን ከአመቱ ግማሽ በኋላ ፈተና እየተቃረበ ሲመጣ በደንብ ጥያቄዎችን መስራት ጀመርኩኝ። የ2016ንም ሆነ የ2015 ጥያቄዎች ነበሩ። እነሱን concept ኦቹን አንድ ላይ እያገናኘሁኝ የትምህርት ቤታችን ፈተና ነበረ። በደንብ ጥያቄዎችን እየሰራው ነበረ።
ያው እኔ ጋም የተለያዩ ጥያቄዎችን እየሰራን ነበረ በትምህርት ቤታችን። ያው more ደግሞ እኔ የምመክረው የተለያዩ ጥያቄዎችን እነዛ የሚወጡት የሚሰጡትን ጥያቄዎች በደንብ ቢሰሩ ውጤታማ ይሆናሉ ብዬ ተስፋ አደርጋለሁ።
የተለያዩ ጥያቄዎችን ስትሉ ከዚህ በፊት የ2016 15 ከዛ ኋላ ላይ ያሉትን ጥያቄዎች ነው መስራት ያለባቸው እና ደግሞ ተጨማሪም ደግሞ አስተማሪዎቹ የሚሰጡት ጥያቄ አለ ቅድመ ዝግጅት ላይ የሚሰጡና እነሱን ከዚህ በፊት የነበሩትን ጥያቄዎች ሲሰሩ እናንተ ስትሰሩ ለምሳሌ ምን አይነት ልምድ አገኘሽበት? አንተም እንደዛው ማለት ነው። ምን አገዘሽ? ማለት የፈተናውን ይዘቱን እንዴት እንድትረጂው ረዳሽ?
በመጀመሪያ ፈተናው ሲዘጋጅ፣ የ entrance exam ሲዘጋጅ ከዚህ ከዚህ ቦታ ነው የሚወጣው የሚል መረጃ ስለነበረን concept ኦቹን መጀመሪያ pick እናደርጋለን። ማለት ሁሉም concept አይደለም የምናጠናው፣ የሚመጣውን concept ብቻ ለይተን እናወጣና ከዚህ በፊት የተሰጡ ጥያቄዎች አሉ፣ በዛ ዙሪያ ላይ የተሰጡ ጥያቄዎች ይኖራሉ። ከዛ እነሱን ጥያቄዎች ነበር በደንብ focus አድርገን ስንሰራ የነበረው እና ፈተና ላይም ስንገባ መጣ የተባለው ጥያቄ ነው ያለው። ማለት ከ concept ኡ ውጪ የመጣ ጥያቄ የለም። Concept ኡ ብቻ ስለሆነ ምንም የሚያደናግር ጥያቄ አልነበረውም። ያው የምናውቃቸው ሊረሱ ይችላሉ እንጂ የምናውቃቸው ጥያቄዎች ነበሩ ስንፈተን የነበረው።
ያው like እኛ 2017 ላይ የ2016ን ያለፉትን መጀመሪያ የተፈተኑትን sheet ኦችን በማየት እነሱን በማንበብና ጥያቄዎችን በመስራት በዛ መልኩ ነው like እኛ የተፈተነው 2017 አይደለ፣ ከኛ በፊት የነበሩትን የወጡትን ፈተናዎች፣ የተለያዩ ሞዴሎችን እነዛን በመስራት ለመስራት ሞክረናል።
እስቲ እንግዲህ አንድ ጥያቄ ልጠይቃችሁ። ማለት ከዚህ በፊት ፈተናው ከመፈተናችሁ የተወሰነ ቀን ቀድሞ ወደ ፈተና እንደምትገቡ ስታውቁት ምን አይነት እንትን ነበረ? ጭንቀታችሁ እንዴት ነበረ? ያው በጣም ከባድ ነው። ወደ ፈተናው ሲቃረብ ጭንቀቱ እየከበደ ነው የሚመጣው እና እናንተ ላይ የነበረው ስሜት እንዴት ነበረ? እስቲ።
Actually በጣም ጭንቀት ነበረ። ሁሉም ተማሪዎች በጣም እየተጨነቁ ነበረ ወደ ፈተና ስንገባ ምናምን ነገር። Even እኔ ሆስፒታል ራሱ እስከ መግባት ደርሼ ነበር፣ ታመሜ ነበር በእውነት።
የምርሽን ነው?
እና 2018 የምትፈተኑ ተማሪዎች ጭንቀት ያለ ነው። ነገር ግን ጭንቀትን እንደምንም አድርጋችሁ control በማድረግ ወደ ፈተና class መግባት ትችላላችሁ። ካጠናችሁ፣ ራሳችሁ ላይ በደንብ ከሰራችሁና confidence ይኖራችኋል። ጥያቄዎችን በደንብ እየሰሩ ሲመጡ confidence ይኖራቸዋል። ጭንቀትን እንደምንም ቀንሰው የሚያውቁትን ጥያቄ ሰርቶ መውጣት simple።
አንተ ጋር እንዴት ነበረ ጭንቀቱ?
ያው እኔ ጋ ያው ከሷ ትንሽ ለየት ይላል። እኔ በግሌ ያው ብዙ አልተጨነኩም። ማለትም ያው ጥያቄዎችን ሰርተናል። ያው እንደ ማንኛውም ተማሪ ዝግጅት እያደረግን ነበረ። ግን ይሄ ነው የሚባል ማስታውሰው በጣም ጭንቀት አልነበረም። More እንደውም የማስታውሰው ልክ ውጤቱ ሊገባ ሊወጣ አካባቢ የተጨነኩት ጭንቀት ያኔ ገብቶኛል ትንሽ።
Okay፣ ያ ማለት ውጤቱ ሲመጣስ ምን አይነት እንትን ነበራችሁ? ማለት ውጤቱ ከመለቀቁ በፊት እንዴት ነበር እየጠበቃችሁ የነበረው?
Okay፣ ውጤት በጊዜው አይደለም የተለቀቀው የነበረ። ማለት ጳጉሜ 4 ሲባል 5 መስከረም ገባ ምናምን ነገር እና እኔ በህልሜ በጣም ብዙ ነገሮች ነበር ሳይ የነበረው።
ምን አይነት ህልም ስትይ?
በቃ የሆነ ስሸለም፣ አንዳንዴ ስወድቅ አያለው፣ አንዳንዴ አልፌ already የመጣም ይመስለኛል ጠዋት ስነቃ። ከዛ የሚመጣ ቀን ግን በቃ ቆሜ ነው ያደርኩት። ማለት ይመጣል የተባለ እርግጠኛ የሆንበት ቀን ላይ ሌሊት አልነጋ ብሎኝ በቃ 6 ሰዓት ነበር ይለቀቃል የተባለው። ከ family ጋር ነበር ተሰብስበን ስናይ የነበረው ምናምን ነገር እና በቃ ውጤቱም አሪፍ ነበር፣ እግዚአብሔር ይመስገን።
ያለው ስሜት እንዴት ነው? ውጤቱን ልክ ካያችሁ በኋላ እንዴት ነበረ?
Wow፣ family ም በጣም ደስ ብሏቸው ነበረ። ማለት expect አድርገናል፣ ማለት ለፍቼበታለሁ፣ እንቅልፌን ሰውቼበታለሁ፣ ሳጠና በደንብ sacrifice አድርጌበታለሁ እና expect አድርጌው ስለነበረ family ም በደንብ expect አድርጎ ነበረ። በጣም ደስተኞች ሆነው ነበረ ሲያዩት ውጤቱንም።
እንኳን ደስ አለሽ በዚህ አጋጣሚ።
አመሰግናለሁ።
አንተ ጋርስ የነበረው ነገር እንዴት ነበረ? ፈተናውን ስጠብቅ የነበረው ማለት ውጤቱን እንዴት ነበረ?
ያው ትጠብቃለህ፣ ያው እንደ አንድ ተማሪ ብዙም ይሄን ያህል ባይባልም በደንብ ጠብቄ ነበር። ያው የሆነ ውጤት አመጣለሁ ብዬ እና ብዙም ይሄ እንትን ከማለቱ አንፃር ይሄን ያህል ውጤት አልመጣም። ግን ፍርሃት ይሄ እንትን ማለት ያን ያክል አልነበረም እኔ ጋር፣ like 50-50 ሆኜም ስለጠበቅኩት። ከዛ በፊትም አንዳንድ ነገሮች እሞክር ነበረ፣ like ሙዚቃ ምናምን እሞክር ነበር። ከዛ አንፃር ከመጣ ያው ወደ ያሬድ አስቤ ነበር እኔ፣ ካልመጣ ደግሞ በ deep ለመቀጠል እንደዛ ነበር ያሰብኩት እና ብዙም እንትን አላለም። ትንሽ ያስቸገረኝ እንደውም ወዲያውኑ እንደወጣ ደወልኩና ቤት በቃ ውጤት ብዙ አልነበረም የኮሌጅ ነው የመጣውን ስል እንዴ ትቀልዳለህ እንዴ ምናምን አሉ።
ጠብቀው ነበር ማለት ነው።
More ጠብቀው ነበር እነሱ፣ ትንሽ እነሱ ጋር የነበረው ነገር ድባብ እንጂ እኔ ብዙም እንትን አላለኝም።
Actually የብዙ ተማሪዎችን ልብ በደንብ እየሰበረ ያለ ነገር ምንድነው? Expectation ይመስለኛል። ማለት የሰራውም ያልሰራውም ተማሪ በጣም ነው expect የሚያደርገው እና ልክ expect ካደረገው በታች ሲያመጣ በጣም ልቡ ይሰብራል፣ የማይሆን depression ውስጥ ይገባል። እና ተማሪዎች ስንሆን ማለት plan A እና plan B ብለን ማዘጋጀት አለብን። ካለፍኩ ምን አደርጋለሁ፣ ውጤት ካልመጣስ ወዴት እሄዳለሁ የሚለውን ነገር በደንብ ማስተዋል አለብን ከውጤት በፊት። ከዛ በኋላ ነገር ስለሚቀል normal ነው የሚሆነው።
ቀድሞ ዝግጅት ማለት ነው። አሁን ያንቺ በዚህ ላይ ደግሞ ጥያቄ አስታኬ ላንሳና እንደ አማራጭ ውጤት ባይመጣ አሁን plan A እና plan B ብለሽ አንስተሻል እና እንዴት ነው እናንተ ምን አይነት አማራጮችን ይዛችሁ ነበረ?
Yes.
ምን አይነት የሙያ ዘርፎችን ማለት ውጤት ባይመጣ ምን አይነት ትምህርቶችን እከታተል ነበረ? ወይም ደግሞ ብዙዎቹ የሚያስቡት ነገርም አለ፣ ውጤት ባይመጣልኝ ከሀገር እወጣለሁ ወይም ደግሞ ፍልሰትን አማራጭ የሚያደርጉ አሉ። እናንተስ እዚህ ላይ ምን አይነት አመለካከት ነበራችሁ?
እሺ፣ በመጀመሪያ የ12ኛ ክፍል ውጤት አልመጣም ማለት ህይወታችን እዛ ጋር ይቋረጣል ማለት አይደለም። ማለት በህይወት ተሳካልህም አልተሳካልህም ህይወት ይቀጥላል። በቃ ትኖራለህ።
እና ውጤት ባይመጣ የተለያዩ አጫጭር ኮርሶች አሉ። እነዛን በደንብ አድርገን ተምረን remedial ም ሊሆን ይችላል። እነሱን ተምረን ትምህርት ላይ focus አድርገን፣ በትምህርት ብቻ አይደለም ሰው የሚያልፍለት አይደለም፣ የተለያየ መንገድ አለ። ትምህርት ካለ ደግሞ አጫጭር ኮርሶችን ወስዶ ስኬታማ መሆን ይችላል እንጂ አሁን social media ላይ እንደምንሰማው እንደምናየው ውጤት ካልመጣ ማለት እንደ ቀልድ ራሱ ይላሉ የኛ ተማሪዎች፣ ውጤት ካልመጣማ እንሰደዳለን፣ ከሀገር እንወጣለን ይባላል። ና ያንን issue ደግሞ serious አድርጎ የሚይዝ ሰው ይኖራል። በቃ ውጤት ካልመጣልኝ ይላል ብሎ serious ብሎ እንደዛ የሚያስብ ሰው አለና ያንን support አላደርግም እኔ። ማለት ወደ ውጭ እወጣለሁ የሚል ሀሳብ እንኳን ቢኖረው ተምሮ ሀገር ውስጥ፣ even ውጭዎች እንኳን የሚቀበሉት የተማረን በደንብ የሚያስተውልን ሰው ነው። ስለዚህ ሀገራቸው ውስጥ ተምረው በህጋዊ መንገድ scholarship ሊሆን ይችላል ወይ በ DV በተለያየ መንገድ በህጋዊ በሆነ መንገድ ከሀገር ቢወጡ ብዬ አስባለሁ እንጂ ህገወጥ ባልሆነ መንገድ ከሀገር መውጣት ጥሩ አይደለም። ማለት እንደምንሰማውም ምንም ጥሩ ስሜት የለውም። በጎረቤት ማየት እንችላለን፣ በአካባቢያችን በዙሪያችን ባሉ ሰዎች ማየት እንችላለን እና risk አለው፣ በጣም risk አለው።
አንተስ እዚህ ላይ አያይዘ ማለት ትምህርት ቤቶች ላይ የሚነሱ ነገሮች ይኖራሉ። እነሱንም እንግዲህ ካለ ከትምህርት ቤት የአቻ ግፊት የሚባል ነገር አለ እና እነሱን ነገሮች አስታከ እና ውጤት ባይመጣልህ እንኳን እንደ አማራጭ ያስከውም ነገር አለ። እነሱን ነገሮች ከምን ከምን አንጻር ነው ያየሃቸው?
ያው አብዛኛው ሰው እንደዛ ነው የሚያደርገው። Even class ውስጥ እንኳን ስናወራ ውጤት ባይመጣ ምናምን ብለን ስናወራ በቃ ምን ችግር አለው፣ ያው ካናዳ ሄዳለሁ፣ ከዛን የሆነ ነገር ሰርቼ ምናምን ጥሩ ነው፣ ያው መሄድ ጥሩ ነው፣ እደግፋለሁ። ግን አያውቁትም በምን አይነት መንገድ እንደሚሄዱ። Like እውቀቱ ሲኖርህ እና ሳይኖርህ ደግሞ አንድ ነገር ይለያያል። እና አብዛኛው ምንም የሚያውቀው ነገር የለም እና በህጋዊ መንገድ የሚባለውን ጭራሽ ህጋዊ እንዳለም አያውቅም። እና በህጋዊ መንገድ more ቢሄዱ ብዬ አስባለሁ። ማለትም ሁሉም ሰው የሚያስበው በቃ ለሆነ ደላላ አንድ 50,000 100,000 ብር ይከፍላል። ከዛን ያገናኛቸው ውጭ ሀገር ይሄዳል፣ ሰርቶ ይመጣል። እንደዛ ነው የሚመስለው። እና ያ ነገር ትክክል አይደለም፣ ማለትም እውነትም አይደለም። ብዙ ሰዎች በቲቪ እንደምናየው በሚዲያም እንደምናየው ብዙ አብዛኛው ህዝብ ሄዶ ተጎድቶ ከስንት አንድ ነው፣ ከመቶ ምን ያህል percent ቢባልም አይችልም ያው ውጤታማ ሆኖ የሚመጣው ማለት ነው። እና በህጋዊ መንገድ ግን ቢሄድ ለራሱም ለቤተሰቡም ተርፎ ነው የሚመጣው። እና more እኔ የምደግፈው ያው በህጋዊ መንገድ ቢሄድ።
ስለ ህገወጥ ፍልሰት አስከፊነት ወይም ደግሞ አደጋውን ምን ያህል ታውቃላችሁ እናንተ ራሱ? ማለት አሁን በትምህርት ቤት ከእናንተ ጋር አብሮ በሚውሉ ሰብሰብ ብላችሁ ነው የምትውሉት። ትምህርት ቤት ደግሞ በጣም ብዙ የተለያየ አይነት ሰው ነው ያለው እና አሁን እንዳላችሁት በአቻ ግፊት እኔ ውጤት ካልመጣልኝ እንደዚህ ነው ማድረገው ምናምን ሲባል የምር አምርረው የሚይዙ ልጆች አሉ። ያንን ውጤት ካልመጣ ቀጥታ ያንን ለማድረግ እንትን የሚሉ አሉ። እና እናንተ ምን ያህል ስለ አደጋው አስከፊነት ምን ያህል ታውቃላችሁ?
እሺ፣ actually እዚህ ሆነን ስለ ውጪ ስንሰማ፣ ስለ አሜሪካ or ስለ ሌላ የውጭ ሀገራት ስንሰማ በቃ ሁሉም ደልቶት የሚኖር ነው የሚመስለው። እዛ ሄዶ በቃ ብር የሚታፈስ ነው የሚመስለን እዚህ ኢትዮጵያ ውስጥ ሆነን ስናስበው እና imagination ኣችንም የሁላችንም imagine የምናደርገው እንደዛ አይነት ነገር ነው። ግን ያ ነገር ትክክል አይደለም። ህገወጥ በሆነ መንገድ ሲፈልሱ የተለያዩ አደጋዎች ሊሆኑ ይችላሉ። ሰዎች አስበው የሚራመዱት ምንድን ነው? መጨረሻችን እንደዚህ ሊሆን ይችላል፣ በቃ መጨረሻችን ስኬታማ ነው እንጂ process ኡን አያስቡትም። በ process ውስጥ ምን አለ? እዛ ጋር በተለያየ ህጋዊ ባልሆኑ ሰዎች መያዝ አለ፣ ሞት አለ። የተለያየ መንገድ ላይ ብዙ process even ባህር ውስጥ ገብተው የሚኖሩ የሚሞቱ ብዙ ሰዎች ይኖራሉ። ያን ነገር ሳይሆን በደንብ የሚያስተውሉት ምንድን ነው? መጨረሻቸውን ነው። በቃ ሄጄ ሰርቼ ተለውጬ እናቴን እረዳለሁ፣ አባቴን፣ family ዎችን አግዛለሁ የሚለውን ነገር ነው እንጂ process ኡን የሚሄዱበትን መንገድ በደንብ አያስተውሉትም። እና ቢያስተውሉት ብዬ እመክራለሁ። እና ሲል እንደነበረው ሄደው ከስንት ከመቶ 1% ቢሳካላቸው ነው፣ ሰርተው ቢመለሱ ነው። Even ሲመጡ እንኳን እንደምናየው ወይ በሽተኛ ሆነው ነው የሚመጡት፣ የሆነ አካላቸው ተጎድሎ ነው የሚመጡት። እና ህጋዊ ያልሆነ ስደትን support አላደርግም።
በዚህ ላይ ሀሳብ
ያው እንደ መጨመር ያክል ያው ውጭ ሄዶ መስራት ምናምን ሲባል more ሰው የሚያስበው ገንዘቡ ላይ ነው፣ ይሄ ነገር ላይ ነው። እዛም ብንሄድ ስራ ነው፣ ያው ካልሰራ መቼም የሆነ ሰው ገንዘብ አያገኝም። እና መሄድ ካሰበ በቃ እኔም ምደግፈው ማለት ላበረታታ የምችለው በህጋዊ መንገድ ቢሄድ በቃ ውጤታማ ይሆናል። ለምን? ህጋዊ ስለሆነ ማለት ነው ያ ነገር። ህጋዊ እስካልሆነ ግን ምንም የሚተማመንበት ነገር የለም። ለምን? የሆነ አንድ ሰው ነው፣ ከአንድ ሰው ጋር ታወራለህ፣ ለአንድ ሰው የሆነ ነገር በቃ ከምናየው አንፃር like TV ላይ እንኳን ይሄን ያህል ተመላሾች በዚህ አመት ተመለሱ፣ እንደዚህ አይነት ሰዎች ለሀገራችን እንኳን በቃ የሆነ እንደ ሸክም ነው የሚሆነው። ማለት አንድ ሰው ሰርቶ ተለውጦ ከመጣ መጀመሪያ ሰው ለራሱ ነው የሚኖረው። ከዛን እያደገ ሲሄድ፣ ቤተሰብ እያደገ ሲሄድ ነው ሀገር ሊሆን የሚችለው። እና አንድ ሰው መለወጥ የሚችለው ራሱን በቃ ራሱ ላይ ያለውን አስተሳሰብ በደንብ ከቀየረ፣ እሰራለሁ ብሎ ካመነ የትም ቦታ ቢሆን ስኬታማ ይሆናል።
እዚህ ላይ ደግሞ አያይዛችሁ እንድትመልሱልኝ የምፈልገው ያው እናንተ ከትምህርቱም ጎን ለጎን እዚሁ ከኛ ጋር፣ በነገራችን ላይ ተመልካቾቻችን ሁለቱም ከኛ ጋር በሙዚቃ ከኛ ጋር አብረው ይሰራሉ። ይህንን ማለት ከትምህርቱ ጎን ለጎን ይህን ስትሰሩ ቤተሰብስ እንዴት ነው እየደገፈ ያለው? ቀጣይም ደግሞ ያሉ ተማሪዎች አሉ። Normal ትምህርቱን ብቻ አስበው እንትን የሚሉ አሉ አይደለ? ጎን ለጎን የተለያየ skill ቢያዳብሩ ምን ትመክራላችሁ? እናንተ አሁን ሙዚቀኞች ናችሁ። እዚህ ምሳሌ ላይ እንግዲህ ተመልካቾቻችን ገብተው ያያሉ ብለን እናስባለን። ብዙ ስራ እንሰራለን ከኛ ጋር ማለት ነው። በሙዚቃ ታግዙናላችሁ። በጣም የሚገርም ችሎታ ነው ያላችሁ እና እንዴት ይሄን ልታዳብሩ ቻላችሁ? ቤተሰብስ ምን ያህል support አድርጓቸዋል? ለሚያዩንም ሰዎች ይህንን እንዲያዳብሩ ምን ትመክራላችሁ?
እሺ፣ actually እኔ ከልጅነቴ ጀምሮ የሙዚቃ ፍላጎት ነበረኝ። ማለት አሁን ለ family ም መንገር የምፈልገው ነገር ምንድን ነው፣ ልጆች የሆነ passion ካላቸው፣ የሆነ ነገር ካላቸው ያንን ነገር በደንብ support ብታደርጉላቸው family ዎች፣ ምክንያቱም የሆነ ቀን ፈንቅሎ የሚወጣ ነገር ነው። እኔ አሁን like እዚህ ደርሳለሁ ብዬ አስቤ አላቅም። Even ከባንድ ጋር ሰራለሁ ብዬ አስቤ አላቅም። ማለት just ስለምወደው ብቻ ነበር ጊታር ማጥናት የምፈልገው እና ያው እግዚአብሔር ፈቅዶም በደንብ ፈንቅሎ ወጣ ማለት ነው። ያው family ምንድነው፣ ልጆች የሆነ passion ካላቸው፣ የሆነ ፍላጎት ካላቸው በዛ ነገር ብትረዷቸው፣ ብታግዟቸው ብዬ አስባለሁ።
የምትጨምረው ነገር?
ያው family ጋር ስትሄድ ትንሽ ይከብዳል። ማለት ሁሉም family አንድ አይነት አስተሳሰብ የለውም። አንተ የምትናገረውም ያው ልጅ ነህ፣ እነሱ ጋር ምንም ያክል ብታድግና ቶሎ ላይቀበሉ ይችላሉ። ነገር ግን ማስረዳት ነው። በተቻለ አቅም ለማስረዳት መሞከር። እኔ እንደማስበው ሁሉም ሰው የሆነ passion ይኖረዋል። የሆነ ነገር በቃ ሁሉም ሰው የሆነ የራሱ የሆነ ነገር፣ ያ passion ማለት ልክ ሲሰራው ደስተኛ ሆኖ ነው የሚሰራው። Like ደክሞት እንኳን በቃ ያንን ነገር ለማሳካት ነው እንጂ ያንን ነገር አይደለም የሚያየው። እና ልክ በዛ መልኩ ሲሰራ የሚያገኘው ብር ራሱ በቃ ልክ ደስተኛ ያደርገዋል። እና more የራሳቸው passion የሆነ ነገር፣ ብዙ ነገር አለ የሚሰሩ፣ ብዙ አይነት ስራዎች አሉ። ብዙ በቃ ልንጠቅሳቸው የምንችሎች ነገር አሉ። እና የራሳችንን ውስጣችንን ያለውን ነገር ብናውቀው እና ከዛ ደግሞ ለመስራት ብንሞክር።
Yeah፣ በጣም ጥሩ ተሞክሮ ነው። ማለት ከእናንተ ብዙ መማር ይችላሉ። ማለት ጎን ለጎን ይህን ነገር ሲያደርጉ ቤተሰብም ደግሞ ይህንን ነገር support ሲያደርግ አንደኛ ነገ ላይ የከፋ ነገር አያስቡም። አሁን ህገ ወጡን ስደት ብዙ ወጣቶች ውጤት ባይመጣ የተለያዩ ነገሮች አማራጭ ሲያጡ፣ ማለት መጀመሪያ ላይ base ያደረጉት ነገር ከሌለ ጎን ለጎን የሆነ ነገር ሲያደርጉ ተስፋ አላቸው። በአንዱ እንኳን ባይሳካ አንዱ ላይ ይሄዳሉ። እሱን ነገር በትክክል እንዲያዳብሩት በዚህ አጋጣሚ መልእክት እናስተላልፋለን። ጥሩ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። እንግዲህ ወደ መጨረሻው ተቃርበናል። በመጨረሻም እስቲ የምታስተላልፉት ነገር ካለ፣ ተማሪዎች ከእናንተ ኋላ አሁን አሉ ተፈታኞች እና ለእነሱ የምታስተላልፉት ነገር ካለ እና ይህ ህገ ወጡን ስደት እንዲቀርና በዛ ላይም ተያይዞ ህጋዊ የሆነ ነገር ተከትለው እንዲጓዙ ለተመልካቾቻችን እናንተን ለሚያዩ የምታስተላልፉት መልእክት ካለ አያይዛችሁ።
እሺ፣ 2018 የምትፈተኑ ተማሪዎች እንግዲህ በቻላችሁት አቅም ለማጥናት፣ ለጥያቄዎችን ለመስራት እንዲሁም ለመፈተን ሞክሩ። ማለት ጭንቀት ያለ ነው ለየትኛውም ተፈታኝ፣ እኛም ስንፈተን በጣም ጭንቀት ያለ ነው። ሲጀመር ጭንቀትን ማስወገድ አትችሉም፣ ግን በተቻላችሁ አቅም control ለማድረግ ብትሞክሩ ብዬ እላለሁኝ። ጥያቄዎችን ደግሞ ከግማሽ ዓመት በኋላ መስራት ቢጀምሩ፣ ማለት ቅድም እንዳልኩ ጥያቄ ስለሚጠፋ ከግማሽ ዓመት በኋላ ጥያቄዎችን በደንብ መስራት ብትጀምሩ ምናምን ብዬ መልእክት አስተላልፋለሁ። ህገወጥ የሆነ ስደትን ደግሞ support አናደርግም። ምክንያቱም እንደምናየው ከጎረቤታችንም ቅድም ስል ነበረ ምናምን ነገር እና በጣም ብዙ የምንሰማቸው መጥፎ መጥፎ ነገሮች ስላሉ ሁሉም ሰው ስለሄደ ይሳካለታል ማለት አይደለም። ከስንት አንድ ነው የሚሳካላቸው እና ያን ያን ነገር ባናይ፣ እንዲሁም ደግሞ ህጋዊ የሆነ ነገር በሀገራችን ውስጥ ማሳደግ ብንችል፣ አሁን የተለያዩ እንትኖች አሉ፣ የተለያዩ ወደ ውጭ የምንሄድባቸው መንገዶች አሉ። Scholarship ብትሞክሩ፣ DV ምናምን ነገር ብትሞክሩና በህጋዊ መንገድ መውጣት ከቻላችሁ ብትወጡ ብዬ support አደርጋለሁ።
አመሰግናለን።
ያው አብዛኛውን ነገር እሷ አንስተዋለች። More እሷ እንዳለችው ጥያቄዎችን መስራት፣ ቀደም ብሎ ያው ዝግጅት ማድረግ፣ እነዛ ነገሮች ለፈተናው ብቁ ያደርጉናል፣ እንድንሰራ ያደርጉናል። በተጨማሪም ደግሞ የራሳችንን passion ኣችንን ብንፈልግ፣ በደንብ ውስጣችን ያለውን ነገር በቃ ለማወቅ ብንፈልግ ቀላል ነው። ብዙም ርቀን አንሄድም እና ሁሉም ነገር ካሰብንበት ራሳችን ጋር ነው ያለው። ከራሳችን ከጀመርን ደግሞ ቀላል ነው። እና ከትምህርቱ ጎን ለጎን አንዳንድ ነገሮች መሞከር፣ ይህን ስል ትምህርቱ ግን ግዴታ ነው፣ ማለት በቃ ያለ ትምህርት ምንም ነገር ማድረግ አንችልም። ስለዚህ ጎን ለጎን ማስኬድ እንድንችል፣ አንድ መንገድ ብቻ ይዞ መሄድ ሳይሆን በቃ ሁለቱን አድርጎ 50 50 ሆኖ ቢሄዱ ለወደፊትም ያው ውጤት መጣ ጥሩ ወደዛኛው ይሻገራሉ። ከአጠገቡ ካለ ደግሞ ተስፋ መቁረጥ የሚባሉት ነገሮች አሉ። ብዙ ነገር አለ፣ depression አለ። እዛ ውስጥ ላለመግባት ከጎን የሆነ ነገር ካለ ኦ በቃ በዚህኛው እቀጥላለሁ ይላል። Yeah, like እሱንም ትምህርቱን እየተማረ ማለት ነው። እና እንደዛ ብታረጉ ብዬ አስባለሁ።
እሺ፣ እናመሰግናለን። እንግዲህ ተመልካቾቻችን ጥሩ ቆይታ እያደረግን ነበር። አሁን ወደ መጨረሻው ተቃርበናል፣ አጠናቀናል። ስለነበረን ቆይታ ከልብ እናመሰግናለን። እንግዲህ ሁሌም የምንለው ምሳሌዎች ህገወጥ ስደትን እንቃወማለን። በትክክለኛው መንገድ፣ ህጋዊ በሆነ መንገድ መሄድ እንችላለን። ትክክለኛውን መንገድ ተጠቅመን የተሻለ ነገር ለመፍጠር እንሞክር። ቀጣዩም ደግሞ 12ኛ ክፍል ተፈታኞች ከነሱ ብዙ ነገር እንደተማራችሁ ተስፋ እናደርጋለን። በደንብ ተዘጋጁ። ጎን ለጎንም ደግሞ ለራሳችሁን የሚያዳብርላችሁን skill ኣችሁን በደንብ ለማሳደግ የተለያዩ ነገሮችን ውስጣችሁ ያለውን ነገር በማዳመጥ እንግዲህ በደንብ መጣር ነው። እንግዲህ ቀጣይ ቀን እንገናኛለን። ስለነበረን ቆይታ ከልብ እናመሰግናለን እንግዶቻችን። መልካም ቆይታ።